የሙስሊሞች መጀመሪያ። በአላህ ስም እጅግ በጣም ርኅሩህ በጣም አዛኝ በሆነው። ኢስላም የሚለው ቃል አስለመ ማለትም ታዘዘ፣ አመለከ ከሚል ስርወ ቃል የመጣ ሲሆን መታዘዝ፣ ማምለክ ማለት ነው። አላህ ዘንድ እውቅና ያለው ሃይማኖት ኢስላም ብቻ ነው። አላህ እንዲህ ይላል፣
إن الدين عند الله الإسلام።
አላህ ዘንድ የተወደደ ሃይማኖት ኢስላም ብቻ ነው። እንዲህም ይላል፣
فإلهكم إله واحد فله أسلموا وبشر المخبتين።
አምላካችሁም አንድ አምላክ ብቻ ነው፣ ለእርሱም ብቻ ታዘዙ፣ ለአላህ ተዋራጆችንም አብስራቸው። አምላካችሁም አንድ አምላክ ብቻ ነው በማለት ከተናገረ በኋላ ለእርሱም ብቻ ታዘዙ ይላል። ታዘዙ ለሚለው ቃል የተቀመጠው አስሊሙ ነው። ኢስላም ማለት አንድን አምላክ ብቻ በብቸኝነት ማምለክ ማለት ነው። ሙስሊም የሚለው ቃል ሰለመ ማለትም ታዘዘ፣ አመለከ ከሚለው ስርወ ቃል የመጣ ሲሆን ታዛዥ፣ አምላኪ ማለት ነው። አላህ እንዲህ ይላል፣
قل إنما يوحى إلي أنما إلهكم إله واحد فهل أنتم مسلمون።
ያ ወደ እኔ የሚወረደው አምላካችሁ አንድ አምላክ ብቻ ነው ማለት ነው። ታዲያ እናንተ ፍጹም ታዛዦች ናችሁን? በላቸው። አምላካችሁ አንድ አምላክ ብቻ ነው በማለት ከተናገረ በኋላ እናንተ ፍጹም ታዛዦች ናችሁን? ይላል። ታዛዦች ለሚለው የገባው ቃል ሙስሊሙን ሲሆን የሙስሊም ብዙ ቁጥር ነው። ሙስሊም ማለት አንድን አምላክ ብቻ በብቸኝነት የሚያመልክ ማለት ነው። ኢስላምና ሙስሊም የሚጀምረው ከነቢያችን ሰለላሁ ዐለይሂ ወሰለም ነውን? በፍጹም አይደለም። ሚሽነሪዎች እንደ በቀቀን የሚቀጥፉበትን የቁርአን አንቀጽ እስቲ እንይ። አላህ እንዲህ ይላል፣
لا شريك له وبذلك أمرت وأنا أول المسلمين።
ለእርሱም ተጋሪ የለውም፣ በዚህም በማጥራት ታዘዝኩ፣ እኔም የሙስሊሞች መጀመሪያ ነኝ በል። ቁልፉ ያለው አወል የሚለው ቃል ላይ ነው። አወል ማለት መጀመሪያ ማለት ሲሆን በአረብኛ ሰዋሰው ውስጥ ሁለት አይነት መጀመሪያነት አለ። አንደኛው አወሉል ሙጥለቅ ማለትም ፍጹማዊ መጀመሪያ ወይም absolute first ሲሆን ሁለተኛው ደግሞ አወሉል ቀሪብ ማለትም አንጻራዊ መጀመሪያ ወይም relative first ነው። ይህንን ነጥብ በነጥብ እንይ። ነጥብ 1፣ አወሉል ሙጥለቅ። ሙጥለቅ ማለት ፍጹም ማለት ነው። በምድር ላይ የመጀመሪያው ነቢይ አደም ነው። አቡዘር እንደተረከው የአላህ ነቢይ ሆይ የመጀመሪያው ነቢይ ማን ነው ብሎ አለ። እርሳቸውም አደም ነው አሉ። እርሱም እርሱ ነቢይ ነበርን ብሎ አለ። እርሳቸውም አዎ አሉ። ሼኽ አልባኒ ሰነዱን ሶሒሕ ነው ብለውታል። ከአደም በፊት ሰውና ነቢይ ስለሌለ የአደም ነቢይነት ጅማሮ ነው። ይህም ጅማሬ ፍጹማዊ መጀመሪያ ነው። አምላካችን አላህ ወደ አደም ወሕይ አውርዷል። አላህ እንዲህ ይላል፣
ولقد عهدنا إلى آدم من قبل።
ወደ አደምም ከዚህ በፊት ኪዳንን በእርግጥ አወረድን። ከዚህ በፊት የሚለው ቃል ይሰመርበት። ከዚህ በፊት ለሚለው የገባው ቃል ሚን ቀብሉ ሲሆን ጊዜ ታሳቢ ያደረገ ነው። ከዚህ በፊት አላህ በአደም ጊዜ ሙስሊሞች ብሎ ሰየመ። አላህ እንዲህ ይላል፣
هو سماكم المسلمين من قبل።
እርሱ ከዚህ በፊት ሙስሊሞች ብሎ ሰይሟችኋል። አሁንም ከዚህ በፊት ለሚለው ቃል የገባው ሚን ቀብሉ ሲሆን የአደምን ጊዜ ያስታውሰናል። እርሱ የተባለው አላህ የሚለውን ስም ተክቶ የመጣ ነው። አላህ ሙስሊሞች ብሎ ሰየመ። በመቀጠል ኑሕ ከሙስሊሞችም እሆን ዘንድ ታዝዣለሁኝ ብሏል። አላህ እንዲህ ይላል፣
فإن توليتم فما سألتكم من أجر إن أجري إلا على الله وأمرت أن أكون من المسلمين።
ብትሸሹም አትጎዱኝም፣ ከምንዳም ምንንም አልለምናችሁም፣ ምንዳዬም በአላህ ላይ እንጂ በሌላ አይደለም፣ ከሙስሊሞችም እሆን ዘንድ ታዝዣለሁኝ። አምላካችን አላህ ለኢብራሂም አስሊም ማለትም ታዘዝ ሲለው እርሱም አስለምቱ ማለትም ታዘዝኩ አለ። አላህ እንዲህ ይላል፣
إذ قال له ربه أسلم قال أسلمت لرب العالمين።
ጌታው ለእርሱ ታዘዝ ባለው ጊዜ መረጠው። ለዓለማት ጌታ ታዘዝኩ አለ። ለዓለማት ጌታ መታዘዝ ኢስላም ነው። እርሱም ጌታችን ሆይ ለአንተ ታዛዦችም አድርገን ከዘሮቻችንም ለአንተ ታዛዦች አድርግልን ብሏል። አላህ እንዲህ ይላል፣
ربنا واجعلنا مسلمين لك ومن ذريتنا أمة مسلمة لك።
ጌታችን ሆይ ለአንተም ታዛዦችም አድርገን ከዘሮቻችንም ለአንተ ታዛዦች ህዝቦችን አድርግ። ታዛዦች ተብሎ የተቀመጠው ቃል ሙስሊመይኒ ሲሆን ሙሰና ወይም ሁለት ቁጥርን አመልካች ነው። ሁለቱን ታላቁ ነቢይ ኢብራሂምንና ልጃቸው እስማኤልን ያሳያል። በመቀጠል ያዕቆብም ልጆቹን እናንተ ሙስሊሞች ሆናችሁ እንጂ አትሙቱ አላቸው። እነርሱም እኛ ለእርሱ ፍጹም ታዛዦች ነን አሉ። አላህ እንዲህ ይላል፣
ووصى بها إبراهيم بنيه ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون።
በእርሷም በሕግጋቲቱ ኢብራሂም ልጆቹን አዘዘ፣ ያዕቆብም እንደዚሁ ልጆቹን አዘዘ። ልጆቼ ሆይ አላህ ለእናንተ ሃይማኖትን መረጠ፣ ስለዚህ እናንተ ሙስሊሞች ሆናችሁ እንጂ አትሞቱ አላቸው። እንዲህም ይላል፣
أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون من بعدي قالوا نعبد إلهك وإله آبائك إبراهيم وإسماعيل وإسحاق إلها واحد ونحن له مسلمون።
ያዕቆብን ሞት በመጣበት ጊዜ ለልጆቹ ከኔ በኋላ ማንን ትገዛላችሁ ባለ ጊዜ ቀራቢዎች ነበራችሁን? እነርሱም አምላክህንና የአባቶችህን የኢብራሂምን የእስማኤልንና የኢስሐቅን አምላክ አንድ የሆነውን አምላክ እኛ ለእርሱ ፍጹም ታዛዦች ሆነን እናመልካለን አሉ። ታዛዦች ተብሎ የተቀመጠው ቃል ሙስሊሙን እንደሆነ አንባቢ ልብ ይለዋል። ሙሳም ለሕዝቦቹ ታዛዦች እንደሆናችሁ በአላህ ላይ ትመካላችሁ አለ። አላህ እንዲህ ይላል፣
وقال موسى يا قوم إن كنتم آمنتم بالله فعليه توكلوا إن كنتم مسلمين።
ሙሳም አለ፣ ሕዝቦቼ ሆይ በአላህ አምናችሁ እንደሆነ በእርሱ ላይ ተጠጉ፣ ታዛዦች እንደሆናችሁ በአላህ ላይ ትመካላችሁ። ታዛዦች ተብሎ የተቀመጠው ቃል አሁንም ሙስሊሚን ነው። የዒሳ ሐዋርያትም የጥንቱን አምላክ በብቸኝነት የሚያመልኩ ስለነበሩ ሙስሊሙን ነን ብለዋል። አላህ እንዲህ ይላል፣
وإذ أوحيت إلى الحواريين أن آمنوا بي وبرسولي قالوا آمنا واشهد بأننا مسلمون።
ወደ ሐዋርያትም በእኔና በመልእክተኛዬ እመኑ በማለት ባዘዝኩ ጊዜ አስታውስ፣ አመንን እኛም ሙስሊሞች መሆናችንን መስክር አሉ። እንዲህም ይላል፣
فلما أحس عيسى منهم الكفر قال من أنصاري إلى الله قال الحواريون نحن أنصار الله آمنا بالله واشهد بأننا مسلمون።
ዒሳ ከእነርሱ ክህደት በተሰማው ጊዜ ወደ አላህ ረዳቶቼ እነማን ናቸው አለ። ሐዋርያትም እኛ የአላህ ረዳቶች ነን፣ በአላህም አምነናል፣ እኛም ትክክለኛ ታዛዦች መሆናችንን መስክር አሉ። ሁሉንም ነቢያት ሙስሊም እንደነበሩ በተናጠል ለማቅረብ ቢከብድም በጥቅሉ ማቅረብ ይቻላል። አላህ እንዲህ ይላል፣
إنا أنزلنا التوراة فيها هدى ونور يحكم بها النبيون الذين أسلموا للذين هادوا።
እኛ ተውራትን በውስጧ መምሪያና ብርሃን ያለባት ስትሆን አወረድን። እነዚያ ትእዛዝን የተቀበሉት ነቢያት በእነዚያ አይሁዳውያን በሆኑት ላይ በእርሷ ይፈርዳሉ። ትእዛዝን የተቀበሉት ለሚለው የግስ መደብ የገባው ቃል አስለሙ ሲሆን የሰለሙ ማለት ነው። ነጥብ 2፣ አወሉል ቀሪብ። ቀሪብ ማለት አንጻራዊ ማለት ነው። ከላይ ከነቢያችን ሰለላሁ ዐለይሂ ወሰለም በፊት የነበሩ ነቢያት ሙስሊም ከነበሩ የነቢያችን ሰለላሁ ዐለይሂ ወሰለም መጀመሪያነት አንጻራዊ ነው። አላህ እንዲህ ይላል፣
لا شريك له وبذلك أمرت وأنا أول المسلمين።
ለእርሱ ተጋሪ የለውም፣ በዚህም በማጥራት ታዘዝኩ፣ እኔም የሙስሊሞች መጀመሪያ ነኝ በል። ታዘዝኩ የሚለው ቃል ይሰመርበት። ምንድን ነው የታዘዙት? ቁርአን ትእዛዝ ሆኖ ወደ እርሳቸው ወርዷል። አላህ እንዲህ ይላል፣ ዛሊከ አምሩላሂ አንዘለሁ ኢለይኩም፣ ይህ የአላህ ትእዛዝ ነው ወደ እናንተም አወረደው። ይህንን ትእዛዝ ተቀብለው የታዘዙ የመጀመሪያ ታዛዥ እሳቸው ናቸው። አላህ እንዲህ ይላል፣
قل إني أمرت أن أكون أول من أسلم ولا تكونن من المشركين።
እኔ መጀመሪያ ትእዛዝን ከተቀበለ ሰው ልሆን ታዘዝኩ፣ ከአጋሪዎችም ፈጽሞ አትሁን ተብያለሁ በላቸው። ትእዛዝን ከተቀበለ የሚለው ይሰመርበት። ትእዛዝን የተቀበለ ለሚለው ቃል የገባው አስለመ መሆኑ አንባቢ ልብ ይለዋል። እንግዲህ ቁርአንን ተቀብለው ከሰለሙት ሙስሊሞች መጀመሪያ ነቢያችን ሰለላሁ ዐለይሂ ወሰለም ናቸው ማለት ነው። አላህ እንዲህ ይላል፣
لا شريك له وبذلك أمرت وأنا أول المسلمين።
ለእርሱ ተጋሪ የለውም፣ በዚህም በማጥራት ታዘዝኩ፣ እኔም የሙስሊሞች መጀመሪያ ነኝ በል። እንዲህም ይላል፣
فإن حاجوك فقل أسلمت وجهي لله ومن اتبعني።
ቢከራከሩህም ፊቴን ለአላህ ሰጠው፣ የተከተሉኝም ሰዎች እንደዚሁ ለአላህ ሰጡ በላቸው። ሰጠሁ ለሚለው ቃል የገባው አስለምቱ ሲሆን ከእርሳቸው ቀጥሎ ተከታዮቻቸው ሁለንተናቸውን ለአላህ ያሰለሙ መሆናቸውን ፍንትው አድርጎ ያሳያል። ለአላህ ከሰለሙት ተከታዮቻቸው አንጻር ቅድሚያ የሰለሙ እርሳቸው ናቸው። አምላካችን አላህ ለነቢያችን ሰለላሁ ዐለይሂ ወሰለምና ለተከታዮቻቸው ያዘዘው ዲን ኑሕን፣ ኢብራሂምን፣ ሙሳንና ዒሳንም ያዘዘበት ሃይማኖት ኢስላምን እንድንከተል ነው። አላህ እንዲህ ይላል፣
شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى أن أقيموا الدين ولا تتفرقوا فيه።
ለእናንተ ከሃይማኖት ያንን በእርሱ ኑሕን ያዘዘበትን ደነገገላችሁ፣ ያንን ወደ አንተ ያወረድነውን ያንንም በእርሱ ኢብራሂምን፣ ሙሳን፣ ዒሳንም ያዘዘበትን ሃይማኖት በትክክል አቋቁሙ፣ በእርሱም አትለያዩ። እዚህ ድረስ ከተግባባን ለንጽጽር ወደ Bible እንግባ። በ Bible የእግዚአብሔር የመጀመሪያ ልጅ እስራኤል ነው። ኦሪት ዘጸአት ምዕራፍ 4 አንቀጽ 22 ፈርዖንንም እግዚአብሔር እንዲህ ይላል፣ እስራኤል የበኩር ልጄ ነው። በኩር ማለት መጀመሪያ ማለት ነው። እስራኤል የእግዚአብሔር የመጀመሪያ ልጅ ሆኖ ሳለ ከእስራኤል መፈጠር በፊት መላእክትና አደም የእግዚአብሔር ልጆች ተብለዋል። መጽሐፈ ኢዮብ ምዕራፍ 38 አንቀጽ 7 አጥቢያ ኮከቦች በአንድነት ሲዘምሩ የእግዚአብሔርም ልጆች ሁሉ እልል ሲሉ።
ኦሪት ዘፍጥረት
ምዕራፍ 6 አንቀጽ 2 የእግዚአብሔር ልጆችም የሰውን ሴቶች ልጆች መልካም እንደሆኑ አዩ፣ ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ። የሉቃስ ወንጌል ምዕራፍ 3 አንቀጽ 38 የሴት ልጅ፣ የአዳም ልጅ፣ የእግዚአብሔር ልጅ። አይ እስራኤል መጀመሪያ የተባለበት አንጻራዊ እንጂ ፍጹማዊ አይደለም ካላችሁን በሰፈሩት ቁና መሰፈር ይሉሃል እንዲህ ነው። ከላይ ያለውንም ነጥብ በዚህ መልክና ልክ ተረዱት። ከወንድም ወሒድ ዑመር በአልኮረሚ የተዘጋጀ። ወሰላሙ አለይኩም።
ይህን የመሰሉ ጠቃሚ ትምህርቶች በአልኮረሚ ያገኛሉ። በዩቲዩብ፣ በፌስቡክ እና በቴሌግራም አልኮረሚ ብለው ቢፈልጉ ያገኙናል።